በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን ከረማችሁ የኦርቶዶክስ ተዋሕዶ ልጆች? ከእግዚአብሔር መማር። ማንኛውንም ትምህርት ማግኘት ያልቻሉ አንዳንድ ሰዎች ይገኛሉ። ሰዎቹ ያስተማራቸውና ከበፊተኞቹ ሰዎች በላይ የበለጠ አላዋቂዎች ናቸው። ነገር ግን ከእውነተኛዎቹ አላዋቂዎች ከእግዚአብሔር በቀጥታ ያስተማሯቸው ሰዎች ናቸው። እግዚአብሔር ሰውን ሲፈጥረው ብዙ ዕውቀት ሰጠው። ተጨማሪ ዕውቀት በሚያስፈልገው ጊዜ ከራሱ ከእግዚአብሔር በቀጥታ ሲማር ነበር። የሰው ልጅ በዚህ መንገድ ከእግዚአብሔር የመማር ሂደቱን ቢቀጥል ኖሮ ምሁር በሆነና የዘላለም ሕይወት ከሚያሳጣው ፍሬ መብላት ባልተገባውና ለዘላለሙ በኖረ ነበር። ነገር ግን የሰው ልጅ ከእግዚአብሔር ሌላ የእውቀት ምንጭ እንዲወስድ ፈልጎ ከእግዚአብሔር ያልሆነውን እውቀትን ተቀበለና አላዋቂነቱን ሀ ብሎ ጀመረ። የሰው ልጅ ከእግዚአብሔር ውጪ የመጀመሪያውን ትምህርቱን እውቀቱን የቀሰመውም ከእባብ ነበር። እውቀቱን ሲቀስም ከእውቀት ዛፍ ፍሬ በመብላት ጀመረ። በእነዚህም ምክንያት አላዋቂ ሆነ። ሰው ከእግዚአብሔር ርቆ እውቀትን የሚፈልግ እስከሆነ ድረስ በአላዋቂነቱ ላይ አላዋቂነቱን ብቻ ነው የሚጨምረው። ሰው የእግዚአብሔር ቤተ መቅደስ ነው። የእግዚአብሔር መንፈስ በእርሱ ይኖራል። ጌታ ኢየሱስ ክርስቶስ እንዳለውም ግን የእርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል ያለው መንፈስ ማደሪያም ጭምር ነው። ቅዱስ ጳውሎስም ስለ እርሱ ሲናገር መንፈስም የእግዚአብሔር ጥልቅ ነገር ስንኳ ሳይቀር ሁሉንም ይመረምርና ለእኛ እግዚአብሔር በመንፈሱ በኩል ገለጠው በማለት ነገሩን በግልጽ አስቀምጦልናል። ሆኖም ግን በትልቅ ሰቆቃና ባለማወቅ ምክንያት ሰው እውቀትን የሚፈልገው በራሱ ውስጥ ሳይሆን ከመንፈስ ነው። እግዚአብሔር በእርሱ ይኖራል። ስለዚህም በዚህ ትውልድ ውስጥ ብዙ ሊቃውንትና ጠቢባን ሲኖሩ የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። ቅዱስ አውግስጢኖስ በዚህ መንገድ ከራሱ ውጪ እግዚአብሔርን እየፈለገ ብዙ ጊዜ ተመላለሰ። ነገር ግን እግዚአብሔርን ባገኘው ጊዜ በጣም ዘግይቼ ወደድኩ፣ ፍትሐዊነትም በጣም ጥንታዊና በጣም አዲስ፣ በጣም ዘግይቼ አፈቅርሃለሁ። እነሆ በውስጤ ነበርክ፣ እኔም ወደ ውጪ ነበርኩ፣ በዚያም ፈለግኩ። ያለ ፍቅር ሆኜ ከሰራኋቸው ነገሮች መካከል በቸልታ ቸኮልኩኝ እያለ ዘመረለት። እናም አውግስጢኖስ እግዚአብሔርን በውስጡ ባገኘው ጊዜ ቅዱስ ሆነ። አንተ ደግሞ የተወደድኩ ወንድሜ ሆይ ከአንተ ውጪ እግዚአብሔርን ለመፈለግ ከሞከርክ መንገዱን ታጣለህ። ነገር ግን ብቻህን ተቀመጥ፣ አስብ እና አሰላስል። ወደ ራስህ ገብተህ እግዚአብሔርን ፈልግ፣ ፊት ለፊት ታየዋለህ። እናም ሞልቶ የሚፈስ የፍቅር ምንጭ ሆኖ ይሰማሃል። ከዚያ በኋላ በጣም ትገረማለህ። እናም በጸጥታ ደስታ እግዚአብሔርን አይቻለሁ ብለህ ትጮኻለህ። አባታችን ቅዱሳን የተጠቀሙበት መንገድ ይህ ነበር። ሕዝቡን ትተው ከዓለም ወጡ። ግርግርና ጩኸት ወደሌለበት ሁሉንም ነገር ትተው በራሳቸው ውስጥ እግዚአብሔርን ፈለጉ። እናም እርሱን ያለማቋረጥ ሊያዩ ቻሉ። ውዳሴና ማሰላሰል። በአንጻሩ ደግሞ የርዕዮተ ዓለም ሊቃውንት፣ ፈላስፋዎች፣ ተመራማሪዎችና ሳይንቲስቶች እግዚአብሔርን በመጽሐፍቱና ከሰዎች ጋር ሲፈልጉ ድንቁርናና ድካም ብቻ ይደርስባቸዋል። ይህንን ሳነሳ በእነርሱ ላይ እንዲሁም ዓለምን ትተው ወደ በረሃ ለሄዱት ነገር ግን እግዚአብሔርን በመጽሐፍ ወይም በፕሮጀክትና በአገልግሎት ፍለጋ ለጀመሩ አንዳንድ አባቶች ሕመም ይሰማኛል። በእርግጥ እግዚአብሔር በልባቸው ውስጥ ነበር። እነዚህን ሁሉ ስፍራዎች ትተው ከእርሱ ጋር እንዲቀመጡ ይመኝ ነበር። ሌላ ማንንም የማያውቀውን ምስጢር ሊገልጥላቸው ፈለገ። እናም ሌላ ዓይን ያላየውንም ያሳያቸው ዘንድ ወደደ። ይህ መነኮሳትን ብቻ ሳይሆን ሰዎችን ሁሉ የሚመለከት ነው። ታውቃለህ ውድ ወንድሜ፣ ለመንፈሳዊ ትምህርት ትክክለኛው መንገድ ምንድን ነው? በእውነት ሰውን አዲስ ነገር ልታስተምረው አይደለም፣ ሁሉም አለውና በእርሱ የሚኖር መንፈስንም አንተ ልታስተምረው ከምትፈልገው ይልቅ እጅግ የበለጠ ያውቃል። ማለትም ከዓለም ወይም ከሰዎች ባገኘው ከማንኛውም እውቀት። አንድ ሕፃን በልቡ በአእምሮውና በምናቡ ውስጥ ስለ እግዚአብሔር ታላቅ የሚያስተምር ሐሳብ ይዞ ይወለዳል። ከዚያም ህብረተሰቡ ይህንን ምስኪን ሕፃን በማስተማር ስለ እግዚአብሔር ከሚያውቀው የተለየ ሐሳብ ያቀርብና የተወሰኑ የእግዚአብሔርን ስዕሎች ያቀርብለታል። ግልጽ ሐሳቡን የሚገድቡ ቅዱሳን ሕፃኑን ስለ እግዚአብሔርና ስለ ቅድስና ያለው ሐሳብ በሰዎች ዘንድ በሚታወቀው መልካምና ክፉን በሚመለከቱ የተለመዱ ፈሊጦች ተተካ። ሕፃኑ መልካምና ክፉን ከሚያስታውሰው ዛፍ ይወለዳል፣ ከሚያስታውሰው ዛፍ ይወስዳል። አዳምና ሔዋን እንዳደረጉት እርሱም አላዋቂ ሆነ። እዚህ ላይ የእውነተኛው መንፈሳዊ መሪ ሚና ለልጁ ተጨማሪ እውቀት መስጠት የለበትም። ነገር ግን ከልማዶችና ከተሳሳቱ ጽንሰ ሐሳቦች ያገኘውን ማንኛውንም የውሸት እውቀት ማባረር አለበት። ሰዎች ስለ ሃይማኖት መንፈሱ ከዚህ ሁሉ ሲወጣ እግዚአብሔር እውነተኛ እውቀትን ያውቃል፣ ምክንያቱም እግዚአብሔር ከእርሱ የራቀ አይደለም፣ ነገር ግን በእርሱም ይኖራል። ወስብሐት ለእግዚአብሔር